በነገር ሁሉ በመከራም ውስጥ ማመስገን ካልቻልክ ጸሎት ሲመለስ ማመስገን አትችልም። ይህን ላካፍላችሁ እፈልጋለሁ። ስለዚህ እናቴን ምን ባረግላት ታመሰግናለች ሲል ምንም ብታረግላት አታመሰግንም ያልኩት ለዚህ ነው። ሴትየዋ በመከራ ውስጥ ሆነው እግዚአብሔርን ማመስገን ካልቻሉ ቤት ገዝቶ ቢሰጣቸው ያመሰግናሉ ማለት አትችሉም። ምናልባት ለአንድ ሳምንት ያመሰግኑ ይሆናል እንጂ ሌላ አውራቂስ የቤት ስራ ይመጣባቸዋል። ሁሌ እንደ እስራኤሎች በማጉረምረም ነው የሚኖሩት። የውስጥ አመለካከታቸው ካልተፈወሰ በቀር ምስጋና ከልብ የሚፈልቅ እንጂ በውጫዊ ነገር የሚመጣ አይደለም። እንደ እስራኤል ልጆች መና ብታበላው፣ ከአለት ውሃ ብታጠጣው፣ በኤርትራ መሃል አሳልፈ ብትሰጠው ዛሬ ከበሮ ይይዛል፣ ነገ ማጉረምረም ውስጥ ነው። ምስጋና ለምነ በምታገኘው ጸልየህ በተቀበልከው ነገር አይደለም ማለት ነው። የህሊና መነጽርና ውስጣዊ ማንነት ካልተፈወሰ በቀር።